ኢኒውስ ቤተሰቦች፣ ከዚህ በፊት ስለ ኦነግ ሸኔ የተለያዩ ሚዲያዎች የዘገቡትን ተከታትለን እንመለስ። ወደ ቪዲዮ።
አሸባሪው ሸኔ ሰሞኑን በምዕራብ ወለጋና ቄለም ወለጋ ዞኖች በሚገኙ ቀበሌዎች ውስጥ በንጹሐን ላይ አሰቃቂ ጭፍጨፋ መፈጸሙ ይታወቃል። የሽብር ቡድኑ በፈጸመው ጥቃት በርካታ ንጹሐን ሕይወታቸውን ያጡ ሲሆን የአካልና የስነ ልቦና ጉዳትም ደርሷል። ንብረታቸውም ወድሟል። የምዕራብ ወለጋ ዞን ዋና አስተዳዳሪ አቶ ሰለሞን ታምሩ አሸባሪው ሸኔ በሀገራዊ ለውጡ የተፈጠረውን ሰላማዊ ፖለቲካዊ ትግል ወደ ጎን በመተው በምዕራብ ኦሮሚያ ጫካ ውስጥ ገብቶ በንጹሐን ወገኖች ላይ ጉዳት እያደረሰ እንደሚገኝ ገልጸዋል። የሽብር ቡድኑ በርካታ ንጹሐን ዜጎችን በግፍ መግደሉንና በንብረት ላይም ውድመት ማድረሱን ዋና አስተዳዳሪው ተናግረዋል። በርካታ የጤና፣ የትምህርትና የመንግስት አገልግሎት ሰጪ ተቋማት በሽብር ቡድኑ መቃጠላቸውንም እንዲሁ። ባለፉት ዓመታትም በኦሮሞ ሕዝብ ስም እታገላለሁ እያለ የነገ ሀገር ተረካቢ ተማሪዎችን ሳይቀር በመግደል የለየለት ሀገር አጥፊ መሆኑን አሳይቷልም ብለዋል።
ሁለት አካል አሉ፣ ራሳቸውን የኦሮሞ ነጻነት አውጪ እያሉ የሚጠሩ። ሁለቱም በአለባበሳቸውም ሆነ በአኗኗራቸው በፀጉር ስታይላቸው አንድ አይነት ናቸው። ነገር ግን እዚህ ጋር ሁለት መሆናቸውን አብዛኛው ሰው አልተረዳም። አንደኛው በጃልሰኝ የሚመራው ቡድን ሲሆን ሁለተኛው ደግሞ በጃልማሮ የሚመራው ቡድን ነው። ወደ አንደኛው ቡድን እንመለስ። የጃልሰኝ ቡድን ማለት በጃልሰኝ ተብሎ የሚጠራው ሰውዬ የሚመራ ቡድን ነው። ማለትም በዚህን ጊዜ የመንግስትን የሰላም ጥሪ ተቀብለው ከመንግስት ጋር ሰላም አውርደው የሚገኙት ማለት ነው። ሰሞኑን በየሚዲያው የምናያቸው ከዛም አልፎ በአራዶቹ ከተማ በሆነችው በአዲሷ ፒያሳ ላይ እንደ ማንኛውም ሰው ፎቶ ሲነሱ ህብረተሰቡ አይቶ ግራ የተገባበት ሁኔታ ነበር። ነገሩ እንዲህ ነው የተፈጠረው። ለሰላም ስምምነት በሚመጡ ጊዜ ትጥቃቸውን ፈተው ልብሳቸውንም ቀይረው የሚለያቸው ነገር ቢኖር ጸጉራቸው ብቻ ነበረ። ዋና ዋናዎቹ እዛው የፒያሳ ያለው የአድዋ መታሰቢያ የተሰራው ውስጥ የስብሰባ አዳራሽ ስላለ ዋና ዋናዎቹ እዛ ስብሰባ ከከንቲባው ጋር ስብሰባ በሚያደርጉበት ጊዜ የቀሩት ደግሞ ውጭ ላይ እንደ ማንኛውም ሰው እየተዝናኑ ነበር። በአግራሞትም ከጫካ ወደ ህንፃ አይናቸው ላይ የተለወጠባቸውን ለውጥ እያዩ ወደዛም ወደዚህም እየተዟዟሩ ሲገረሙ ነበር። ከተማውን በአይናቸውም ሲቃኙ ነበር። በከዚህ ቀደም ስራቸው ፍጹም ጨካኝ፣ ራሳቸውን ነፃ አውጪ ብለው ነፃ እናወጣቸዋለን ብለው የሚጠሯቸውንም ዜጎች ሲበድሉ፣ ከብታቸውን ሲዘርፉ፣ ያሰኛቸውን ከብት ካለባለቤቱ ፍቃድ እያሳረዱ እየጠበሱ እየበሉ ነበር። ገንዘብ እያቃጠሉ እየዘረፉ። እኒህ አንደኛ ቡድኖች ማለትም በአሁን ላይ ከመንግስት ጋር በሰላም ስምምነት ውስጥ ያሉት በከዚህ ቀደም ስራቸው በጣም በጭካኔ የተሞሉ ነበሩ። አብዛኞቹ ወደ ሰላም መንገድ ተመልሷል ይመስለኛል። እንዳለም ሊባል በሚችል ደረጃ የጃልሰኝ ቡድኖች ወደ ሰላም መንገድ ተቀላቅሏል። ምክንያቱም ዋና መሪያቸው ወደ ሰላም መንገድ ስለገባ። ሌላኞቹ ሁለተኞቹ ደግሞ የጃልማሮ ናቸው። እነዚህ ወደ ሰላም መንገድ ያልተመለሱ ናቸው። እነዚህ በአይነታቸው ከነዛ የሚለያቸው እንደነዛ ጭካኔ ያልተሞላባቸውም። አንደኛ በ political መንገድ ጥያቄያቸውን የሚጠይቁ ናቸው። ከዚህ ቀደምም በአሜሪካን ሀገር ዋናቸው ስብሰባ ላይ ተቀምጦ የሚፈልጉትን ተናግረዋል። እስከዚህ ያህል ደረጃ ድረስ ጥያቄያቸውን የሚጠይቁ ናቸው። ለዚህም ይመስለኛል ጥያቄያቸው ስላልተመለሰላቸው ወደ ሰላም መንገድ ያልተመለሱት። እነሱን መለየት ከባድ ነው። አለባበሳቸው አንድ ነው። አኗኗራቸው አንድ ነው። አለባበሳቸው፣ ሁሉ ነገራቸው፣ ፀጉር ስታይላቸው፣ ሁሉ ነገራቸው አንድ ነው። ምክንያቱም የሚጠሩት በአንድ አይነት ስም ነው። ግን ተግባራቸው ሁለትና መሪያቸው ሁለት ነው። አንደኛው የጃልሰኝ፣ ሌላኛው ደግሞ የጃልማሮ። የጃልሰኞች በዚህ ሰዓት ላይ ከመንግስት ጋር የሰላምን ጥሪ ተቀብለው ከመንግስት ጎን ያሉ ሲሆን የጃልማሮ ደግሞ አሁንም በጫካ የሚገኙ ናቸው። ጥያቄያቸው ምን እንደሆነ ግልጽ አልተደረገም። የሚፈልጉት ምን እንደሆነ በግልጽ አልተናገሩም። ግን አሁንም የሰላምን ጥሪ ተከትለው የመንግስትን ጥያቄ ያልተቀበሉት የጃልማሮ ቡድኖች ናቸው። በዚህ መልክ የሁለቱን ልዩነት አብራርተንላችኋል። ደህና ሁኑ ውድ የኢቲኢ ኒውስ ቤተሰቦች።